ሰላም፣ እንዴት ናችሁ? ይህ በ Classic FXT በባያ የሚዘጋጀው የ Malaysian SNR strategy ትምህርት ነው። ይህ Malaysian SNR የተዘጋጀው በ Alchemist version ሲሆን ከዚህ በኋላ በሚኖሩ ቪዲዮዎች ላይ Malaysian SNR ን በደንብ ተንተን አድርገን የምናይ ይሆናል። በዚህ ኮርስ ላይ ከምናያቸው ነገሮች የመጀመሪያው ነገር ስለ SNR basic የሆኑ ነገሮችን እንዴት select አድርገን እንደምናወጣ፣ level ኦችን፣ እንዲሁም ደግሞ እንደ SNR መረዳት ያሉብን ነገሮች የምናይ ይሆናል በመጀመሪያው ሂደታችን ወይም የመጀመሪያው የኮርስ ሂደታችን ማለት ነው። በቀጣዩ የኮርስ ሂደታችን ስለ story line ወይም ደግሞ direction እነዚህንም የምንመለከት ይሆናል። Setup and entry ይኖረናል። በሶስተኛ trend line እና አንዳንድ ለየት ያሉ confluence ኦች ካሉ confluence ኦች like ልክ እንደ engulfing ን የመሳሰሉ ማለት ነው። እንዲሁም ስለ liquidity የምንመለከት ይሆናል በ confluence ውስጥ። Then ስለ risk management እና ስለ psychology፣ ያው በዛኛው ኮርስ ላይ ስለ psychology በደንብ አድርገን እንደተማርን ይታወቃል። በ psychology በኩል ራሱን የቻለ ኮርስ እንዳለን ስለሚታወቅ የ psychology course በዚህኛው ኮርስ በኩል አይሰጥም ማለት ነው። እና በዚህ አካሄድ ላይ እነዚህን ካወቃችሁ በኋላ አሪፍ trader ትሆናላችሁ የሚል ተስፋ አለን ማለት ነው። ያው እንደ ማስታወሻነት ምንም አይነት የ financial advisement እንዳልሆነ እንድትረዱና forex እጅግ በጣም high risk የሆነ የ trade አይነት ነው። ስለዚህ ምንጊዜም ቢሆን የአቅማችሁን ያህል ብቻ ገንዘብ በማስገባት እንዲሁም ደግሞ ልታጡት ጭንቀት ውስጥ የማይከታችሁን አንዳንድ ሂደቶች እንደ ጀማሪ ማድረግ ያሉባችሁን የመጀመሪያ ጥንቃቄዎች እንድትጠነቀቁ ማለት ነው። ሌላኛው በዚህ ኮርስ ላይ ምንም አይነት እርግጠኝነት ወይም ደግሞ ዋስትና የምንሰጥ አይደለንም። ምን ለማለት ነው? እያንዳንዱ ይህን ስትራቴጂ ስለተማራችሁ ብቻ successful ትሆናላችሁ አሊያም ደግሞ 100% profitable ትሆናላችሁ ማለት አይደለም። ነገር ግን በዚህ ሂደቶች ላይ ከሚያጋጥሟችሁ እያንዳንዱ struggle ኦች በብዙ ነገር ይቀንስላችኋል የሚል ሀሳብ አለ ነው። ስለዚህ ይህን ስትራቴጂ ስለተማራችሁ ብቻ profitable ትሆናላችሁ ማለት አይደለም። በእነዚህ በቀጣዮቹ ቪዲዮቶችም እንዲሁም ደግሞ አሁን በምናቀርበውም ቪዲዮዎች ምንም አይነት የ financial advisement አይኖረንም። እንዲሁም ደግሞ ለየት ያሉ የ account management ጉዳዮች ላይ ከገንዘብ ጋር የተያያዙ ምንም አይነት ንክኪዎች የሚኖሩን አይሆኑም። Purposely educational ብቻ እንደሆነ እንድትረዱ ያስፈልጋል። ሁሉም ነገር የሚያስፈልግ ነገር ካለ ማጥናት ያሉባችሁን ነገሮች በራሳችሁ ማጥናት ይኖርባችኋል ማለት ነው። So በ forex market ኡ ላይ እጅግ በጣም አይገመቴ ከሚያደርጉት መካከል አንደኛው ምንድነው? የ market volatility ነው። ይህ ሞካል የ market volatility ምንድነው? የገበያው እንቅስቃሴ ከሚጠበቀው በላይ እጅግ በጣም ፈጣንና cash ለማድረግ እጅግ አስቸጋሪ የሚሆንበት ማለት ነው። በዛ የተነሳ market ኡ unpredictable ነው ማለት ነው። ይህንንም መረዳት ይኖርባችኋል። በተረፈ ኃላፊነታችሁን መወጣት ነው። የእናንተ ኃላፊነት ደግሞ እያንዳንዱ ውሳኔዎቻችሁ በተለይ ከ trading ጋር በተያያዘ ብቻችሁን ራሳችሁ የምትወስኑ ይሆናል ማለት ነው። ለዛ ደግሞ ምንም አይነት እኛ ለምታጡትም ሆነ ለሚጠፋባችሁ ነገር ዋስትናውንም አንሰጥም። ሁሉንም ኃላፊነት ራሳችሁ ነው ማለት ነው። በኃላፊነት trade አድርጉ። እርግጥ ነው ከ professional trader ኦች አንዳንድ advice ኦች ያስፈልጉ ይሆናል። እነሱን advice ኦች በመከተል ኃላፊነትን በራሳችሁ እንድትወጡ ማሳሰብ እፈልጋለሁ ማለት ነው። እንደ መጀመሪያ የምናየው what's trading የሚለው ነው። በእርግጥ እናንተ እዚህ ቪዲዮ ላይ የደረሳችሁ trader ኦች የመጀመሪያውን ስለ trading ብዙ ነገሮችን ተረድታችኋል ብዬ አስባለሁ እና ይህ ኮርስ basically ለጀማሪዎች የተዘጋጀ ኮርስ አይደለም፣ more advanced ለሆኑ trader ኦች ነው። እና ነገር ግን በቀጥታ ወደ ኮርሱ ከመግባታችን በፊት ስለ trading አንዳንድ ነገሮችን ማለት ያስፈልጋል አይደለ? Trading ማለት financial instrument ኦችን like buy እና sell እንደማለት ነው። ወይም ደግሞ ዝቅታ ቦታዎች ላይ buy ማለት ከፍታ ቦታዎች ላይ መሸጥ ማለት ነው እና አንድን instrument መግዛትና መሸጥን የሚያካትት ነው ማለት ነው። እነዚህ financial instrument ኦች ደግሞ ልክ እንደ stock፣ currency pair ኦች፣ cryptocurrency፣ commodity ሊሆኑ ይችላሉ። እንደነ stock market ንም ጨምሮ ሌሎችንም ማለት ነው። ከነዚህ ከ financial instrument ኦች እንቅስቃሴ ገበያን በመገመት ሊሆን ይችላል፣ አሊያም ደግሞ ገበያ ውስጥ execute በማድረግ ገንዘብ ለመስራት የምናቅድበት ሁኔታ ነው ማለት ነው። ገንዘብ ለመስራት የምንሞክረው buy ና sell በማለት ነው ማለት። እነዚህ trader ኦች በዋናነት ምን ላይ ነው focus የሚያደርጉት? ርካሽ የሆኑ ቦታዎች ላይ ወይም ደግሞ ዝቅ ያሉ ቦታዎች ላይ መግዛት፣ then ውድ የሆኑ ቦታዎች ላይ እና ወይም ደግሞ highest price ኦች ላይ መሸጥን ተስፋ በማድረግ በዚህ በ trading ላይ ከ market condition ኑ ጋር በመስተባበር ወይም ደግሞ የ market condition ኑን በመረዳት ለ long term ሊሆን ይችላል፣ short term ሊሆን ይችላል፣ አሊያም ደግሞ እንደ ኢንቨስትመንትም ሊሆን ይችላል፣ እዛ ላይ የሚሳተፉበት መንገድ ነው ማለት ነው trading።
So እነዚህ trading ን ምንድን ነው understand ለማድረግ የሚያስፈልጉን የተለያዩ በ trading ላይ መቼም ዘው ብለን አንገባም አይደል? የግዴታ አንድን instrument execute ከማድረጋችን በፊት ወይም ደግሞ ከመግዛታችን ወይም ከመሸጣችን በፊት የዛን የ market ኡን ሁኔታ ማጥራት ይኖርብናል አይደለ? Like በ technical analysis የተለያዩ የ support and resistance፣ Fibonacci እንዲሁም ደግሞ ሌሎች ሌሎች ስትራቴጂዎችን ሊሆን ይችላል። ገበያው ወዴት ሊሄድ ይችላል፣ የመግዣ ነው የመሸጫ ቦታ ነው የሚለውን understand የምናደርግበት ቦታ ነው። ሌላኛው ከ fundamental analysis ጋር በተያያዘ አንዳንድ የኢኮኖሚ factor ኦች ከ geopolitical tension ኦች ጋር በተያያዘ እንዲሁም ደግሞ high impact news ኦች ሊኖሩ ይችላሉ። እነሱን follow up በማድረግ fundamentally analyze የምናደርግበት መንገድ ነው ማለት ነው። Sentiment analysis ደግሞ የምንለው በ market ኡ ላይ ያሉ ተሳታፊዎች በምን ያህል lot size፣ ምን ያህል position በየትኛው size በኩል ተከፍተዋል፣ ምን ያህልስ tension እነዚህ ቦታዎች ላይ አሉ፣ ወይም ደግሞ የ supply እና demand ን ምን ያህል ተመጣጥኗል፣ supply በዝቷል ወይ ወይስ ደግሞ demander ኦች በዝተዋል ወይ የሚለውን እንደ አጠቃላይ የምንመለከት ነው ማለት ነው። ሌላኛው አራተኛው ደግሞ እነዚህ ሶስቱንም technical ም fundamental ም sentimental ኡንም አንድ ላይ አድርገን የምንጠቀምባቸው ሁኔታዎች ናቸው ማለት ነው። እነዚህ ምንድነው ገበያው ላይ በተለየ ሁኔታ trade ለማድረግ ከሚያስችሉን እና ገበያውን ለማጥናት ከሚያመቹን አንደኛዎቹ ነገሮች እነሱ ናቸው ማለት ነው። በ technical analysis ጉዳይ ላይ የተለያዩ የገበያ መንገዶች tool ኦች አሉ አይደለ? እነዚህ tool ኦችም ለምሳሌ እንደነ TradingView፣ MetaTrader ን የመሳሰሉ technically market ኡን analyze ለማድረግ ከምንጠቀምባቸው የ trading tool ኦች መካከል አንደኛው ነው ማለት ነው። Fundamental ደግሞ እንደነ economic calendars፣ news website ኦችን economic calendar የምናገኝባቸው Forex Factory፣ Myfxbook የመሳሰሉ፣ news website ኦች ደግሞ እንደነ CNBC፣ Bloomberg የመሳሰሉ የ fundamental news ኦችን follow up የምናደርግበት site ኦች ናቸው ማለት ነው። እኛ ምን አይነት ነገሮች ላይ ነው ደግሞ የምናተኩረው? በዚህ ስትራቴጂ ረጅሙን ጊዜያችንም እንዲሁም ደግሞ ሰፊውን ሰዓታችንን የምንሰጠው በ technical analysis ነው። እነዚህ በ technical analysis እጅግ በጣም powerful ነው ተብሎ ከሚነገርለት ስትራቴጂ መካከል አንደኛውን የተረጋገጠውን እኔ step by step የማስተምራችሁ ይሆናል ማለት ነው። Technical analysis ማለት ወይም TA የምንለው በዋናነት በ financial market ላይ stock ም ሊሆን ይችላል፣ forex ም ሊሆን ይችላል፣ crypto commodity ም ሊሆን ይችላል። Analyze በማድረግ ካለፈው የገበያ እንቅስቃሴ volume እና data በመነሳት የወደፊቱን የገበያ እንቅስቃሴ የመገመት ሂደት ማለት ነው። በዚህ አካሄድ ላይ ልክ እንደ fundamental analysis አይደለም። ምንድነው የራሱ የሆነ የማጥኛ መንገዶች አሉት። Fundamental analysis ላይ አንዳንድ የሚወጡ የ geopolitical tension ኦች እንደ war ኦች፣ የምርጫ ጉዳዮች ላይ እንዲሁም ደግሞ ከ economic ሪፖርቶች like FOMC interest rate cut እንዲሁም ደግሞ CPI፣ NFP ን የመሳሰሉ እነዛ ላይ ያሉትን data ዎች እና ቁጥሮች metrics ኦችን በማጥናት ሳይሆን እዚህኛው ላይ ምንድን ነው በዋናነት focus የምናደርገው በ technical analysis ላይ purely እየተንቀሳቀሰ ያለን የገበያ እንቅስቃሴ ወይም ደግሞ price action ን በመረዳት እዛ ውስጥ ያሉ trade አደራረግ ሂደቶችን የምናየው ማለት ነው። Like price action ላይ ከሚጠቀሱት pattern ኦች ሊሆን ይችላል፣ trading እነዚህ indicator ኦች ሊሆኑ ይችላሉ፣ Fibonacci፣ support and resistance ን ብቻ ነው። በእኛ ስትራቴጂ ደግሞ ምን ላይ ነው focus የምናደርገው ወደ በኋላ ላይ የምንመጣ ይሆናል ማለት ነው። እነዚህን በመጠቀም በ technical analysis ላይ ገበያው ላይ ለየት ባለ መንገድ perform ማድረግ የሚቻልባቸው ሊሆን ይቻላል ማለት ነው። በ technical analysis ላይ እንደ principle ከምንወስዳቸው አንዳንድ ነገሮች መካከል ምንድን ናቸው? የገበያ ዝቅተኛ ቦታ ወይም ደግሞ price discount empty የምንላቸውን ምንድን ነው? እነዚህ ከተለያዩ የገበያ ሁነቶች ጋር ለምሳሌ sentiment ኦች ሊሆን ይችላል፣ news ኦች ሊሆን ይችላል። ብቻ እነዚህን አንድ ላይ በማድረግ ገበያው ላይ ያለውን reflection መረዳት ነው። በገበያው ላይ ያለውን ነጸብራቅ እነሱን ግዴታ መረዳት ይኖርብናል። Just technical ያለውን ነገር fundamental ያሉትን ነገሮች ስለተረዳን ብቻ የገበያው እንቅስቃሴ by fundamental news position ተከትሎት ይሄዳል ማለት አይደለም። ስለዚህ ምን ያህል reflected ነው እዛ ላይ በደንብ ምን ያህል ተንጸባርቆ ይታያል የሚለውን የምንመለከት ይሆናል ማለት ነው። So ሌላኛው የ price trend ነው። So የ price trend የምንላቸው እነዚህ ናቸው። Trend፣ up trend፣ down trend እና sideway ነው። Market በሶስት አቅጣጫ ሊጓዝ የሚችልባቸው ሁኔታዎች አሉ አይደለ? አንደኛው upward bullish ነው። ሁለተኛው downward bearish ነው። ሶስተኛው sideway ranging ነው ወይም ደግሞ consolidation የምንለው ማለት ነው። So upward movement የምንለው የገበያ እንቅስቃሴ ምንድነው? Zigzag እየሰራ ብቻ ወደ ላይ እየሄደ ያለና እሱን indicate የሚያደርግልን ነው። Down trend bearish የምንለው ደግሞ ወደ ታች እየወረደ ያለ የገበያ እንቅስቃሴ ነው ማለት ነው። Sideway ሲሆን ደግሞ በሆነ cycle ውስጥ ወይም ደግሞ በሆነ ከፍታና ዝቅታ መካከል በዛ ውስጥ ታፍኖ የቆየ የገበያ እንቅስቃሴ ማለት ነው። በ trader ሀሳቦች ምን አይነት ነገሮችን ብዙ ጊዜ ሲባል እንሰማለን። Follow the trend ይባላል። በተለይ trend ን መከተል፣ የገበያውን እንቅስቃሴ ተከትሎ trade ማድረግ እጅግ በጣም ተመካሪ የሆነ ሀሳብ ነው ማለት ነው። ሌላኛው የ market psychology ነው። ብዙ ጊዜ market ምንድነው የሚያደርገው? ራሱን የመደጋገም ሂደትን ያሳያል። እነዚህ ደግሞ ራሱን የመደጋገም ማለት historical የሆነ price movement ን repeat ያደርጋል። በዚህ አያያዝ ምን አይነት ነገሮችን create አድርጓል? ልክ እንደ pattern ኦች፣ የ price action pattern ኦች ማለት ነው። እነዚህ price action pattern ኦች ደግሞ እንደ ምንድነው ተብለው የሚቆጠሩት? የ psychological line ኦች ወይም ደግሞ የ psychological pattern ኦች ተብለው ነው የሚጠሩት። Like እንደነ head and shoulder፣ double bottom፣ tweezer bottoms ወይም ደግሞ bull flag የምንላቸው የ chart pattern አይነቶች ተደጋጋሚ የሆኑ የገበያው እንቅስቃሴ ላይ የሚመጡ፣ እነዛ ከመጡ በኋላ ደግሞ ምን አይነት ሂሳቦች ይኖሩናል? የ price movement ኡ ያንን follow up አድርጎ በ pattern ኡ አካሄድ ወይ ከፍ ሊል ይችላል አሊያም ደግሞ ዝቅ ሊል ይችላል ብለን የገበያውን እንቅስቃሴ በደንብ የምንረዳበት ነው ማለት ነው። በ technical analysis ላይ እንደ common ከምንጠቀማቸው የ tool ኦች አይነቶች መካከል ለምሳሌ charting። ይህ technically chart በጣም ወሳኝ ነገር ነው። በ chart አካሄድ ላይ ደግሞ የተለያዩ የ chart type ኦች አሉ። Candlestick chart ኦች አሉ። ይህ candlestick chart እጅግ በጣም ብዙ ሰዎች የሚጠቀሙትና popular የሆነ chart አይነት ነው ማለት ነው። ሌላኛው ደግሞ line chart ነው። Bar chart እያለ Heikin Ashi የመሳሰሉ የ chart አይነቶች አሉ ማለት ነው። እኛ ከምንጠቀማቸው የ chart አይነቶች በዋናነት candlestick chart ን እና line chart ን focus አድርገን በደንብ በዚህ ስትራቴጂ ላይ የምንጠቀመው ይሆናል ማለት ነው። Time frame ኦች ደግሞ በተያያዘ time frame ኦችን በደንብ መረዳት ይኖርብናል። እነዚህ daily፣ weekly፣ monthly እና 4 hour፣ 1 hour እንዲሁም ደግሞ 15 minute፣ 5 minute እየመሳሰሉ እስከ አንድ ደቂቃ ድረስ ያለውን የገበያ እንቅስቃሴ በ chart ላይ መረዳት ይኖርብናል ማለት ነው። እና በዋናነት time frame ኦች እጅግ በጣም ወሳኝ ናቸው ማለት ነው። በዚህ ጉዳይ ላይ በ technical analysis ላይ ገበያውን ለማጥናት እና የአንድን የገበያ አቅጣጫ ለመረዳት time frame ወሳኝ ነው ማለት ነው። ሌላኛው support and resistance ነው። እነዚህ support and resistance ብለን የምንጠራቸው እጅግ በጣም simple ሆነው ነገር ግን ብዙ trader ኦች ሲጠቀሙት የሚስተዋል፣ ለዘመናት የቆየ፣ ልክ እንደ ስትራቴጂ የሚጠቀሙታል፣ እንደ confluence የሚጠቀሙታሉ። ብቻ በዋናነት support and resistance እጅግ በጣም ወሳኝ የሆነ የ technical analysis tool ነው ማለት ነው። ምንድነው? በ support በኩል የ buy interest የሚጨምርበት እና strong የሆነ የ price bounce ጠብቆ trade የሚያደርጉ ማለት ነው። Which is support area ላይ market ሲመጣ ወደ buy የመግባት interest ኦች ይኖራሉ፣ ፍላጎቶች ይኖራሉ። Market bounce ያደርጋል ነው። Resistance level ላይ ደግሞ price level ወዴት ይሄዳል? ተቃዋሚ ይሆንና የ buy movement ኡ የሚቆምበት እንዲሁም ደግሞ የ sell pressure እጅግ በጣም የሚጨምርበት እና የ price drop የሚያደርግበት አሊያም ደግሞ ገበያው ወደ ታች ይወርዳል ብለን የምንጠብቅበት ቦታ ነው ማለት ነው። ይህ resistance ብለን የምንጠራው። Okay፣ ሌላኛው የ technical analysis tool ኦች መካከል indicator ኦች ናቸው። እነዚህ indicator ኦች የተለያዩ indicator ኦች አሉ። Like trend ን follow ለማድረግ ከምንጠቀምባቸው የ indicator አይነቶች መካከል moving average፣ moving average ማለት MACD ብለን የምንጠራው moving average convergence divergence የምንለው፣ እንዲሁም ደግሞ parabolic SAR፣ stochastic፣ እነዚህ ምንድናቸው? Trend ን follow የምናደርግበት የ indicator type ኦች ናቸው ማለት ነው። በዚህ ስትራቴጂ ላይ የምናያቸው አይደለም። Basically አንድ trader ማወቅ ከሚገባቸው ነገሮች just ወደ ስትራቴጂ ቀጥታ ከመግባታችን በፊት እነዚህ እነዚህ ነገሮች ማወቅ አለባቸው ብዬ ስለማስብ ራሴ በራሴ ያዘጋጇቸው module ኦች ናቸው ማለት ነው። ሌላኛው momentum። Momentum ን ከምንረዳበት indicator ኦች መካከል የ market momentum ን weak momentum፣ strong momentum እንዲሁም ደግሞ neutral momentum ላይ ያለን የገበያ እንቅስቃሴ momentum ኡን ለመረዳት ከምንጠቀምባቸው የ indicator type ኦች መካከል RSI፣ relative strength index ብለን የምንጠራው፣ እንዲሁም ደግሞ stochastic እና ሌሎች oscillator ኦች ናቸው ማለት ነው። እነዚህ momentum ን ለመረዳት የምንጠቀምባቸው መንገዶች ናቸው ማለት ነው። ሌላኛው volume ን ለመረዳት ከምንጠቀምባቸው የ indicator type ኦች OBV ን ወይም ደግሞ on balance volume የመሳሰሉ የ technical indicator ኦች መካከል ከሚጠቀሱት ውስጥ እነዚህም ይመደባሉ ማለት ነው። ሌላኛው ምንድነው? Chart pattern ነው። እነዚህ chart pattern ኦች በ technical analysis ላይ እጅግ በጣም ወሳኙንና ብዙዎች የሚጠቀሟቸው pattern ኦች አሉና ከነዚህ pattern ኦች መካከል reversal pattern ብለን የምንጠራቸው እንደነ head and shoulders፣ double bottom ወይም ደግሞ double top የመሳሰሉ የ reversal pattern ሂደቶች ናቸው ማለት ነው። ሌላው continuation pattern ኦች ናቸው። Continuation pattern ኦች ደግሞ flag ኦች አሉ። Bull flag፣ bear flag ብለን የምንጠራቸው፣ bullish pennant እና bearish pennant እንዲሁም ደግሞ triangles pattern ኦች አሉ ማለት ነው። እነዚህ pattern ኦች ደግሞ ምን ነው indicate የሚያደርጉልን? Continuation trend ነው። ወይም ደግሞ የ buy movement ላይ በነበረ ሰዓት ላይ እነዚህ pattern ኦች create ሲደረጉ more buy የመሆኑና still የ buyer interest ከፍ ያለ መሆኑን የምንረዳባቸው አይነት ነገሮች ነው። Trend continuation መሆናቸውን ከምናውቅባቸው መንገዶች መካከል በየመሃሉ እነዚህ pennant እና triangle ኦች በሚፈጠሩ ሰዓት ነው ማለት ነው። Okay፣ በ technical analysis ውስጥ ብዙ ጊዜ ሲነገር የምሰማቸው ምንድን ነው? ስትራቴጂ ነው። ስትራቴጂ በዋናነት እጅግ በጣም ብዙ ሰዎች ምንድነው ስትራቴጂ፣ ምንድነው ስትራቴጂ፣ ምንድነው እየተጠቀምክ ያለው፣ profitable ነህ ወይ ምናምን የሚሉ ጥያቄዎች ይኖራሉ። So ስለእነዚህ ስትራቴጂዎች ደግሞ አንዳንድ ነገሮች እንላለን ማለት ነው። በ trading strategy ላይ ምንድነው? በ technical analysis ውስጥ structured የሆነ ፕላን ያለው በውስጡ እና entry ና exit ቦታዎችን identify አድርገን በ market ኡ ላይ የምንሳተፍባቸው መንገዶች፣ ለየት ባለ መንገድ market ኡን አጥንተን ምንድነው entry እና exit point ኦችን ወይም ደግሞ snipe የምናደርግባቸውን ቦታዎች የምንጠቀምባቸው መንገዶች ናቸው ማለት ነው። ከዚህ በታች የምናያቸው እጅግ በጣም በብዙ trader ኦች effective የሆኑና ጥቅም ላይ የዋሉ ስትራቴጂዎችን just ስማቸውን ያህል ለመጥቀስ እንሞክራለን ማለት ነው። Price action፣ አሁን ያው price action ማለት የገበያ እንቅስቃሴውን በመመርኮዝ የሚደረግ የገበያ አጠናን ዘዴ ነው። በጣም ብዙ trader ኦች የሚጠቀሙት የስትራቴጂ አይነት ነው ማለት ነው። ሌላኛው smart money concept ነው። ይሄ smart money concept ደግሞ በዋናነት የሚያተኩረው የ smart money movement ኦችን catch በማድረግ፣ like ልክ እንደ የ smart money movement ኦችን retail trader ኦች የሚንቀሳቀሱባቸውን ቦታዎች hunt በማድረግ፣ like ባንኮች ወይም ደግሞ እዛ ላይ ያሉ ነገሮችን በመጠቀም trade የሚደረግ የስትራቴጂ አይነት ነው ማለት ነው። ሌላኛው inner circle trader ወይም ደግሞ ICT ነው። በዚህ ውስጥ የተለያዩ የገበያ ማጥኛ መንገዶች እና በውስጡ እጅግ በጣም ብዙ የ entry ሞዴሎች ያሉ ስትራቴጂ ሳይሆን ICT እንደ concept አድርገን መቁጠር እንችላለን። ነገር ግን እጅግ በጣም በብዙ trader ኦች ሲጠቀሙት የሚስተዋል የስትራቴጂ አይነት ነው ማለት ነው። ሌላው supply and demand ነው። Supply and demand እጅግ በጣም popular ከሚባሉ የስትራቴጂ አይነቶች እና በብዙ trader ኦች የሚወደድ ስትራቴጂ አይነት ነው ማለት ነው። Volume trader ኦች አሉ፣ indicator ኦችን እንደ ስትራቴጂ የሚጠቀሙ አሉ። ወደኛ ስንመጣ ደግሞ Malaysian SNR። Malaysian SNR ለየት ባለ ሁኔታ የምንጠቀመው የስትራቴጂ አይነት ነው ማለት ነው። ሌላኛው support and resistance ን እንደ ስትራቴጂ የሚጠቀሙ አሉ። Elliott wave ን እንዲሁም ደግሞ ከዚህ በታች ስማቸው ያልጠቀስኳቸው እንደነ Wyckoff የመሳሰሉ እና ሌሎች ሌሎችም ስትራቴጂዎች ብዙ በጣም ብዙ ስትራቴጂዎች አሉ። እነዚህ በዋናነት እጅግ በጣም popular የሚባሉት እና በሰፊው trader ኦች የሚጠቀሟቸው የስትራቴጂ አይነቶችን just ለመጠቆም ያህል ነው ማለት ነው። So በዚህ በ trading strategy ጋር እጅግ በጣም የበዙ ስትራቴጂዎች አሉ። ነገር ግን እኛ የምናተኩረው በ Malaysian SNR strategy ላይ። So Malaysian SNR ን እጅግ በጣም በጥልቀት ገብተን የምንመረምረው ይሆናል፣ የምንማረው ይሆናል። እያንዳንዷን ነገር ከኔ ጋር step by step እየተከተላችሁ ከዚህ በኋላ ባለን ስለ Malaysian SNR deep dive ገብተን በደንብ የምንማማር ይሆናል ማለት ነው። ማንኛውንም አይነት ጥያቄ ካላችሁ አሊያም ደግሞ ጥያቄ ከፈጠረባችሁ ቪዲዮን መለስ ብላችሁ በማየት እዛው ላይ ብዙ ነገሮችን clear out ማድረግ የምችሉ ይሆናል። እኔ በተቻለኝ አቅም ጥያቄ በማይፈጥር መንገድ ለማስተማር ሞክራለሁ። በእርግጥ ጥያቄ የማይፈጥር መንገድ ማድረግ ራሱ ትንሽ ከባድ ነው የሚሆነው። ነገር ግን ጥያቄ በሚፈጥሩባችሁ ሰዓት ደግሞ እነዚህን ከስር ከስር የሚመጡባችሁን ጥያቄ በ note በመመዝገብ እነዛን ጥያቄዎቻችሁን live ላይ በምንገናኝ ሰዓት ምን ማድረግ ትችላላችሁ? ጥያቄዎችን ጠይቃችሁ እዛ ላይ መልሶችን ማግኘት ትችላላችሁ ማለት ነው። Malaysian SNR ን በደንብ ተንተን አድርገን የምናይ ይሆናል። ይህ Malaysian SNR በ Alchemist version፣ በ Classic FX እንዲሁም በባያ በላይ ፍቃደ የተዘጋጀላችሁ የኮርስ አይነት ነው ማለት ነው። SNR ማለት ምን ማለት ነው ከሚለው ስንነሳ just SNR means abbreviation ነው። Support and resistance የሚለውን abbreviation እንትን የሚወክል ነው ማለት ነው። ግን ለየት ይላል። በ Malaysian trader ኦች እንደሚጠራው እጅግ በጣም ውጤት ያለውና የ market closing price ላይ እና ያለፈውን የገበያ እንቅስቃሴ ወይም ደግሞ session ላይ ትኩረት በማድረግ closing price ላይ ተመርኩዞ የሚደረግ የአጠናን ዘዴ ነው ይህ SNR የምንለው። ለየት ይላል። ልክ እንደምናውቀው ያኛው support and resistance ሳይሆን ራሱን የቻለ በአንድ candlestick movement ላይ ያለን Closing price ን በመመርኮዝ ገበያው ላይ የምናጠናበት መንገድ ነው ማለት ነው። So እነዚህ አይነት ሂደቶች ላይ የተለያዩ የ financial instrument ኦችን በመጠቀም like እንደነ gold፣ ቢትኮይን እንዲሁም ደግሞ NAS 100ን አሊያም ደግሞ currency pair ኦች ላይም ልትጠቀሟቸው የምትችሏቸው ስትራቴጂ ነው ማለት ነው። እጅግ በጣም powerful ከመሆኑ የተነሳ ምናልባት ከመታመንም እጅግ በጣም ይሄ እንዴት ነው real የሆኑ trade ኦችን አትወስዱባቸውም እስከመባል የሚያደርስ አይነት ስትራቴጂ ነው። ከዚህ በኋላ ባለው በደንብ የምናየው ይሆናል ማለት ነው። So Malaysian trader ኦች ይሄ conventional way የሆነውን ወይም ደግሞ ያለፈውን ይሄ old model የሆነውን support and resistance ን avoid በማድረግ new የሆነ እጅግ በጣም ለየት ባለ ሁኔታ የ SNR level ኦችን በ candlestick body closing price ላይ እሷ ላይ focus በማድረግ ብቻ የሚደረግ የአጠናን ዘዴ ነው ማለት ነው። በመጀመሪያ የምናየው ስለ SNR level ኦች እንዴት identify እንደምናደርግ ነው ማለት ነው። Identify ለማድረግ የ SNR level ኦችን የግዴታ መረዳት የሚገቡን የአንድን candle close እስከሚያደርግ ድረስ የግዴታ መጠበቅ ይኖርብናል ማለት ነው። በዋናነት ትኩረት የምናደርገው ምን ላይ ነው? Closing price ኦች ላይ ነው። So እነዚህ closing price ኦችን በመመርኮዝ SNR level ኦችን select አድርገን ማውጣት እንችላለን ማለት ነው። እነዚህ ሁሌም ቢሆን ሁለት candle ኦች አንድ SNR level create ያደርጋሉ። ሁለት candle፣ so እነዛን እንደምን እናስባቸዋለን? እንደ key level እናስባቸዋለን ማለት ነው። ለምሳሌ አንድ candle create ሲደረግ ይህ bearish candle ን indicate የሚያደርግልን candle ነው አይደለ? So ሌላኛው open በሚያደርግ ሰዓት ላይ ምንድነው ያው የ chart color ኣችሁን እናንተ በሚመቻችሁ ማድረግ ትችላላችሁ። በነገራችን ላይ ግን more reliable በሆነ መንገድ እና ሊታይ በሚችል ግልጽ የሆነ ነገር ብትጠቀሙ አሪፍ ነው። እና እኔ አሁን የምጠቀመው የ bearish candle ኡ ጥቁር ነው፣ የ bullish candle ኡ ደግሞ ነጭ ነው። More እሱ ምን ያሳያችኋል? ግልጽ የሆነ የ price touch level ኦችን ምናምን ለማየት ያመቻል ማለት ነው። ነገር ግን ያው እናንተ በሚመቻችሁ መንገድ መጠቀም የምትችሉ ይሆናል። So ገበያው እንደምትመለከቱት የ bearish candle close አደረገ አይደል? እዚህ ጋር then መልሶ ደግሞ bearish candle እዚህ ጋር ምን አደረገ? Create አደረገ። ስለዚህ እኛ የምንወስዳት ይህ bearish candle open አድርጎ እስከዚህ close ያደረገው level አለ አይደል? ይችኛዋን እንደ SNR level እንወስዳታለን ማለት ነው። ይህ እንደ SNR level like ወይ እንደ key level እንቆጥረዋለን ማለት ነው። እንደ key level እንቆጥረዋለን። Okay፣ ሶስት አይነት የ SNR level ኦች አሉ። እነሱም ምንድናቸው? A level፣ V level እና open close level ናቸው ማለት ነው። ይህ የምታዩት candle የሚያመለክተው gap open close level ነው። Open close level ወይም ደግሞ gap ን የሚያመለክት ነው። A level ን ደግሞ አንድ bullish candle ምን ያደርጋል? ወዲያው bearish candle create ያደርጋል ማለት ነው። So ይሄ bearish candle create ሲያደርግ you see ይሄ bearish candle ይሄ bullish ነበረ፣ then bearish create ሲያደርግ እነዚህ ሁለቱ level ኦች ምን ይባላል? A level ይባላል ማለት ነው። A level ይባላል። ለምንድን ነው A level የምንለው? በ line chart ላይ ምን አይነት ቅርጽን ስለሚሰጥ ነው። A level ን create ስለሚያደርግልን ነው ማለት ነው። ምንድነው እዚህ ጋር የምታዩት አንድን support level ብለን የምንጠራውን candle ሁለት bearish candle ኦች ብቻ የሁለት ስለሆነ ብቻ ሳይሆን ምንድነው bearish candle አለ፣ then የመጨረሻው candle bearish ነው። ከዛ በኋላ reverse ያደረገው candle bullish ነው። ይሄንን እንደ V shape እንወስድና like support ነው ብለን እንቆጥረዋለን። አሊያም ደግሞ የ SNR level ልክ የ support level አድርገን ይሄንን እንቆጥራለን ማለት ነው። በ line chart ላይ ምን አይነት ነገሮችን ያሳየናል? ልክ እንደዚህ አይነት pattern ወይም ደግሞ V level አይነት ቅርጽ ያሳየናል ማለት ነው። So ይሄንን እንደ ብሎ የምንቆጥረው እንደ V shape እንቆጥረዋለን ማለት ነው። ስለዚህ አሰማመራችንም SNR level ን ስናወጣ እንዴት ነው የምናወጣው ብለናል። የ V shape ኦችን አንድ candle መጥቶ bearish የነበረው candle በ bullish candle reverse ሲያደርግ የታችኛው level ምን እንለዋለን? V level እንለዋለን ማለት ነው። So ሌላኛው ደግሞ ተቃራኒው ነው። ይህ ደግሞ በ SNR resistance level ብለን እንጠራዋለን። በዋናነት የምናተኩረው የ bullish candle ላይ የመጨረሻዋ candle አለች አይደለ? እሷ close ያደረገችባት ነው። So ይሄኛው ከዚህ በታች ሊከፍት ይችላል ወይ ከዚህ በላይ ሊከፍት ይችላል። Bearish candle ኡ ግን እኛ እቺ የመጨረሻዋ candle close ያደረገችባትን ቦታ ነው focus የምናደርግባት ማለት ነው። ስለዚህ ምን ነው ይሄኛው ደግሞ indicate የሚያደርግልን A level ን። A shape የሚሆንበት ምክንያት ደግሞ ምንድነው? Line chart ላይ ልክ እንደዚህ A shape ስለሚያደርግ ነው ማለት ነው። ይሄንን chart ላይ ገብተን እንየው። አሁን ቀለል አድርጋችሁ አስቡትና support level ኦች የሚባሉትን በመጀመሪያ select አድርገን እናውጣ chart ላይ።
Support level ብለን የምንጠራቸውን ቦታዎች select አድርገን እናውጣ። እሺ፣ ይሄኛው ምንድን ነው? Support level ነው አይደል? እነዚህ support level ናቸው። ለምንድነው support level የሆኑበት ምክንያት you see እዚህ ጋር ምን ይታያቸዋል? ገበያው ወደ ታች የወረደበት level ነው አይደለ? ይሄ ማለት ነው። Then reverse አደረገ። So reverse ያደረገበት ቦታ ይቺ bullish candle ኧ create ካደረገች በኋላ ሁለቱ ምን ይሆናል? ሁለቱ ምን ይሆናል? Candle create የፈጠረው V chart ወይም ደግሞ V level እንለዋለን ማለት ነው። V level እንለዋለን። So እነዚህ የ support level ን indicate ያደርጉልናል ማለት ነው። Support line ኦችን። So እንዴት ነው እነዚህን የምናወጣቸው? በተመሳሳይ እነዚህ support level ናቸው፣ support level ናቸው፣ support level ናቸው፣ support level ናቸው ማለት ነው። You see በታችኛው በኩል ያለ V ቅርጽ የሚሰራ እንዳለ support level ነው። ይሄንን ይበልጥ ደግሞ clear ለማድረግ እና maybe እናንተ ለማውጣት ከበድ ካላችሁ ደግሞ ቀላሉን ዘዴ መጠቀም ትችላላችሁ ማለት ነው። ይህ ቀላሉ ዘዴ ምንድነው? ይህ ቀላሉ ዘዴ ምንድነው? Chart ላይ V ቅርጾችን ለማውጣት ካስቸገራችሁ እዚች ጋር ትሄዱና line chart ታደርጉታላችሁ ማለት ነው። እንትናችሁ ላይ የ chart type ኦች አሉ አይደለ? So line chart ን favorite ግዴታ ነው። Candle ን favorite ታደርጋላችሁ። ለምን? እየቀያየራችሁ ሁሌ ስለምታዩ ማለት ነው። So line chart ላይ ታደርጉና you see እኔ ያሰመርኳቸው ቦታዎች እንዳለ ምንድነው ቅርጻቸው የሰራው? V ቅርጽ ነው አይደል? V ቅርጽ ነው የሰራው ማለት ነው። ይኸው V ቅርጽ ነው። ይኸው እዚህ ጋር ይመጣል። V ቅርጽ ነው። አያችሁ፣ እነዚህ ምን አይነት ቅርጽ ነው የሰሩት ማለት ነው? V ቅርጽ ነው create የሚያደርጉት። Support level ኦች ሁሌም V ቅርጾችን ነው የሚሰሩት። V line chart ኡ V ይሰራል ማለት ነው። V so ለዛም ነው V shape የምንላቸው ማለት ነው። ይሄንን በቀላሉ V shape እንላቸዋለን ማለት ነው እነዚህ። ስለዚህ እንዴት ነው ታዲያ እነዚህን shape ኦች ስታወጡ V V የሆኑትን እንደ support level ታወጣላችሁ ማለት ነው። በዋናነት የሚጠበቅባችሁ እነሱ ነው። እንዴት የ SNR level ኦችን ማውጣት አለባችሁ የሚለውን መረዳት ይኖርባችኋል ማለት ነው። So እንዴት ነው የምንጠብቀው ማለት ነው? እነዚህ level ኦች ላይ market react እንዲያደርግባቸው ነው የምንጠብቀው ማለት ነው። እነዚህ level ኦች ላይ፣ V level ኦች ላይ market ኡ ይህን create ያደርጋል፣ ከዛ በኋላ react ያደርግበታል፣ then ወደ ላይ ይወጣል ነው። አሁን ስለ entry ዎች አይደለም የምናወራው። አሁን የምናወራው ስለምንድን ነው? እንዴት አድርገን ነው የ SNR level ኦችን select አድርገን የምናወጣው ነው። So በእንደዚህ አይነት መንገድ በቀላሉ ማውጣት ትችላላችሁ። እሺ፣ ስለ V ቅርጽ ደግሞ ይሄን ያህል ካልን ደግሞ ሌላኛው A ቅርጽ ወይም ደግሞ A shape። So A shape ደግሞ በተመሳሳይ ምንን ነው የሚያሳየን? ይህን የምታዩት የገበያ እንቅስቃሴ ወደ buy የሄደበት then reverse ያደረገበት አይደል? እዚህ ጋር reverse ያደረገበት ቦታ ነው ማለት ነው። So እነዚህ reverse ያደረጉበት ቦታ ነው። እነዚህ reverse ያደረጉበት ቦታ ነው። So እነዚህ reverse ያደረጉባቸው ቦታዎች እንዳለ ምን ብለን እንጠራቸዋለን? A shape ብለን እንጠራቸዋለን። በእርግጥ A shape፣ V shape እያለን ወደፊት እንተ አንቀጥልም። ምንድነው ስማቸውን ወደ classic level እንቀይረዋለን። የሆነ እንትን ስንል classic level እንላቸዋለን። እሺ፣ አሁን እናንተ እንደ ጀማሪ shape ኣቸውንና support እና resistance level በቀላሉ ለመረዳት የቱን እናድርገው ነው። A level እና V level ብላችሁ መያዝ ትችላላችሁ። ካልሆነም ደግሞ classic support፣ classic resistance ማለት ነው። Classic resistance እና classic support level ኦች you see እነዚህ classic resistance support level ኦች ናቸው። የ classic resistance level ኦች ደግሞ እነዚህ ናቸው ማለት ነው። እነዚህ የ classic resistance level ኦች ናቸው። እነዚህ የ classic resistance level ኦች ናቸው ወይም ደግሞ A shape ኦች ናቸው ማለት ነው። A shape ኦች ናቸው። አሁን ይሄንን እኛ select አድርገን ያወጣነውን A መሆኑን ለማረጋገጥ ምን እናደርጋለን? እዚህ ጋር line chart እንገባና እናያለን። አያችሁ? ስለዚህ እኛ ያሰመርናቸው level ኦች እንዳለ ምንድን ናቸው? Line chart ኡ ላይ A ቅርጽ የሚሰሩ ናቸው አይደል?
A A ቅርጽ የሚሰሩ ናቸው። A A ቅርጽ የሚሰሩ ናቸው። So አያችሁ፣ ይሄ ምን ሰራ? A ቅርጽ ሰራ ማለት ነው። በተመሳሳይ A ቅርጽ ሰራ፣ ይሄ A ቅርጽ ሰራ፣ A ቅርጽ፣ A ቅርጽ። አያችሁ፣ A A ቅርጾችን እንዳለ ምን እናደርጋለን? በ resistance በኩል ያሉትን A ቅርጽ እንዲሆን እንጠብቃለን ማለት ነው። Resistance እንደ resistance act የሚያደርጉት እነዛ ስለሆኑ ማለት ነው። So በጣም አሪፍ። ስለዚህ ዛሬ እናንተ ምን አውቃችኋል ማለት ነው? ስለ classic resistance እና classic support level ኦች አውቃችኋል ማለት ነው። Classic resistance እና classic support level ኦች። ሌላኛው መናገር ያለብን ደግሞ ስለ gap level ኦች ወይም ደግሞ OCL የምንላቸው የ SNR level ኦች ናቸው። እጅግ በጣም ወሳኝ ነው። በእርግጥ ደግሞ ቀስ እያለን ደግሞ በደንብ የምናየው ይሆናል ማለት ነው። ይህ OCL ብለን የምንጠራው የ candle አይነት ምንን ነው indicate የሚያደርግልን? Whatever ብቻ የ market reaction የምንጠብቅበት ነው። እሱም ደግሞ step by step ገና የምንማረው ነው። ስለዚህ open close gap level ኦች ብለን የምንጠራቸው ደግሞ እነዚህ ናቸው ማለት ነው። ተከታታይ candle ኦች፣ ሁለት candle አያችሁ፣ ይሄ bullish ነው። So ይሄም bullish ነው። በመሀል ያለው close ይችኛዋ candle close ያደረገችበት ቦታ ምንድነች? OCL እንላታለን ማለት ነው። እቺ OCL እንላታለን። እነዛ classic level A shape እና V shape ብለን የለ፣ እነዚህ ደግሞ ምንድናቸው? Open close level ኦች ናቸው ወይም ደግሞ gap level ኦች ብለን እንጠራቸዋለን ማለት ነው። So በ bearish side በኩልም ልክ እንደዛ ሁለት ተከታታይ bearish candle ኦች create ያደርጉታል ማለት ነው። እነዚህን ሁለት ተከታታይ candle ኦች ምን ያደርጉታል? Create ያደርጉታል እነዚህን። አሁን ይሄንን ለማወቅ ደግሞ line chart ላይ አንሄድም። ለምን? Line chart ላይ በዋናነት የሚያተኩረው ምን ላይ ነው? Closing price ኦች ላይ እና turning ላይ ነው አይደለ? Turn ያደረገባቸውን ቦታዎች እንጂ continuation ላይ ያለውን ሁኔታ በደንብ አያሳይም። አሁን ይሄው አያችኋ፣ እኛ ያሰመርነው ቦታ አሁን ይሄ በ line chart ላይ ቀጥ ያለ ነው። በ line chart ላይ ቀጥ ያለ ነው። Resistance level እና support level ኦች ላይ ብቻ ነው እጥፋቶች ያሉት ወይም ደግሞ turn አድርጎ የሚመለሰው ማለት ነው። So እነዚህ open close level ኦች ደግሞ በዋናነት ጥቅማቸው ምንድን ነው? እነዚህ open close level ኦች ጥቅማቸው በዋናነት ምንድን ነው? እነዛ እንደ resistance act ያደርጋሉ ብለን የለ፣ እነዚህ ደግሞ both በሁለቱም በኩል ሆነው እንጠቀማቸዋለን። የመጀመሪያው እንዴት ነው? ሁለት ተከታታይ candle create ሲያደርግ፣ ሁለት ተከታታይ candle እንደዚህ bearish create አደረገ። So ይሄኛው ምንድነው? Open close level ነው ማለት ነው። So ምንድነው የምንጠብቀው ከዚህ? Open close level ኡ ምን እንዲያደርግልን ነው የምንጠብቀው? Market reverse የሚያደርገው ከሆነ እንዲህ አድርጎ ይችኛዋን line respect አድርጎት እንዲወርድ እንጠብቃለን ማለት ነው። የ open close level ኡ። So የ market reaction ኑ ምን አይነት ነገር እንጠብቃለን ማለት ነው? ይመጣል። ለምሳሌ ይሄ ወደ buy side ነው አይደል ያለው። ስለዚህ market reverse አድርጎ እነዚህ level ኦች ላይ react አድርጎ እንዲጠብቅ፣ አሊያም ደግሞ ይሄን break የሚያደርገው ከሆነ ለምሳሌ ይሄንን break አድርጎት የሚሄድ ከሆነ እንዴት ነው የምንጠብቀው? መጥቶ price break ስላደረገው ድጋሚ respect አድርጎት እንዲወርድ እንጠብቃለን ማለት ነው። Open close level ኦች በዋናነት። ሌላኛው ለ rejection ኦች የምንጠቀመው ነው። እሱ ደግሞ ስለ rejection anatomy ቀስ ብለን ስናይ የሚገባን ይሆናል ማለት ነው። ስለዚህ ዛሬ በዚህ ቪዲዮ ላይ ስለ SNR level እንዴት ማውጣት እንዳለብንና basic የሆኑ ነገሮችን አይተናል ማለት ነው። Basic የሆኑ ነገሮችን አይተናል። So እንደ ቤት ስራ የምሰጣችሁ ነገር ምንድነው? የ SNR level ኦችን ወደ chart ኦቻችሁ በመግባት open close level ኦችን እና gap level ኦችን ማለት ነው፣ classic resistance እና classic support ን፣ አሊያም ደግሞ just classic support የምንለው ምንድነው? V level ኦችን ነው። Classic resistance የምንላቸው ደግሞ A level ኦችን ነው ማለት ነው። እነሱን ወደ chart ኦቻችሁ በመግባት SNR level ኦችን select እያደረጋችሁ exercise እንድታደርጉ እንደ የቤት ስራ በዚህ ቪዲዮ ላይ ሰጥቻችኋለሁ። በቀጣይ ቪዲዮ ላይ ደግሞ የምንመለከት ይሆናል የሚቀጥለውን ማለት ነው። እናመሰግናለን። መልካም ጊዜ።